Laphee koo didee okkolaa bahee, didee okkolaa bahee.
አይተህ ከሆነ የሆነ ሰዓት ላይ በጣም የሚያምር ፊት ታያለህ፣ የሆነ ሰዓት ላይ የተቃጠለ ነገር ታያለና እንደዚህ አይነት ነገሮች ሳይ ልቤ በጣም ይደነግጣል። ስለዚህ ወንድም እህቶቼ ወላሂ ነው የምነግራችሁ። እኔ ባለፈው አንድ እስላማዊ ትምህርት ያው ለሁሉም የሚጠቅም ነገር ስለሆነ ታውቃለህ፣ የሰው ልጅ ከተለያየ ሴት ጋር ከተለያየ ወንድ ጋር እንደዚህ አይነት ነገር የሚያደርጉ ሰዎች በትዳር መኖር በሚጀምሩበት ሰዓት የትዳር ትልቁ የሚያጣፍጥህ ነገር ትዳርህን መሀላቸው ላይ ያለው ፍቅር ነው። እና ፈጣሪ እነዚህ ዝሙት የሚያበዛ ሰው፣ አግብቶ ዝሙት የሚያበዛ ሰው ላይ ያንን ፍቅር ከልቡ ያወጣዋል። ከዛ ሰው ጋር ሳትወድ መኖር ደግሞ አትችልም። በቃ አይምሮ already መዘሞትን፣ አይምሮ already ዝሙትን በቃ እንደ normal ነገር አድርጎ ስለወሰደው ያ ነገር ላይ ነው more ደስታን አገኛለሁ ብሎ የሚሮጠው። እና ቤት ውስጥ ሲመጣ ግን ፍቅር የሚባለውን ያቺን ሁለት ባልና ሚስቶች ተዋደው እንዲኖሩ፣ ልጅ ኑሯቸው ተከባብሮ ብዙ ነገር ፈጥሮ እንዲኖሩ የሚያደርጋቸውን ያቺን ነገር ከልባቸው ውስጥ ያወጣል። ሴቷም ላይ ነው ይሄ ጉዳይ፣ ወንድ ላይ ብቻ አይደለም። ወንዱም ይሄ ችግር ያለበት ከሆነ፣ ሴቷም ይሄ ችግር ያለባት ከሆነ በቀጥታ ፈጣሪ ያንን ነገር ከልቡ ያወጣዋል። ያ ነገር ጠፋ ማለት ደግሞ አይኗን ማየት ሁሉ ሊያስጠላ ይችላል ማለት ነው። በቃ አብረህ መኖር ይደብርሃል። Then ወደ ፍቺ ትሄዳለህ። እና ወንድሞቼ by the way, I'm sorry to say that ምንም አዲስ ነገር የለውም። By the way ምንም ምንም። እኔ ጓደኛ ምን ይላል መሰለህ፣ እንደዚያ ነገር እንኳን ማውራት አልወድም፣ እኔ አፍራለሁ። ኮሌታህን ነው የምጨርሰው ይላል። እንደዚህ የዞርክ ሌላ እንትን ስታይ ኮሌታን ከመጨረስ ምንም ነገር በቃ ምንም ትሁን ምን ቤት ውስጥ ያለችዋ she is በቃ እሷ ነች ትክክለኛ ሴት ለአንተ። እንግዲህ ስለ HIV እየሰማ፣ የአባለዘር በሽታ እየሰማ፣ የሆነ ነገር አይምሮ እየሰማ፣ የሆነ ነገር ውስጥ እያወቀ confidence ኑሮ እንኳ እዛ ጋር መሄዱ ትፈራለህ። አስበው ባለ ምናልባት ሚስትህ ቤት ውስጥ ከአንተ ውጭ ሌላ ወንድ ማታውቅ፣ በቃ ትዳሬ፣ ህይወቴ፣ ልጆቼም ብላ እየኖረች በአንድ ቀን በሆነች ስህተት ትልቅ በሽታ ቤት ውስጥ አምጥተህ እንትን ታደርጋለህ። እና በተለይ ወንድም እህቶቼ እጅግ በጣም እጅግ በጣም ኢትዮጵያ ውስጥ አስከፊ ችግር ያለው HIV ጋር የተያያዘ ነገር ነው። HIV ከፍተኛ ችግር እየፈጠረ ነው። በእርግጠኝነት አሁን ሰፊ campaign ይጀምራሉ ብዬ አስባለሁ። ለምን እንደዚህ አይነት ነገር ሲኖር በሰፊው ካልተሰራበት፣ ሁለት ሶስት ጓደኞች ዶክተሮች አሉኝና ተመሳሳይ ነገር ነው የነገሩኝ። በቃ የተወሰኑ ሰዎች መጥተው ያው አንተ እንዳልከው ስታቲስቲክስ ይፈልጋል ሁሉም፣ ቁጥሩን ሁሉ ነው የነገረኝ እሱ። የሆነ ይሄን ያክል ቁጥር መጥቶ check ሲደረግ የዚህን ያክል ቁጥር HIV ተጠቂ ነው አለ። ይሄ ማለት ምንድን ነው? በቃ ከባድ ነገር ነው የተፈጠረ ያለው እና መጠንቀቅ መቻል አለብን። በተለይ የራሳችን የሆነ ሰው ያለን ሰዎች ለእንደዚህ አይነት ነገር ፈጣሪም ታውቃለህ አይደለ? እኔ በቢዝነስ እንኳ ኢትዮጵያ ውስጥ ያሉ ብዙ ሰዎችን አውቃለሁ እና በቃ ፈጣሪ ብር ሰጥቷቸው ኑሮ ሰጥቷቸው ምናምን በእንደዚህ አይነት ነገር ችግር ያለባቸው ሰዎች የሆነ level ላይ ሲደርሱ የሆነ ችግር ይመጣባቸዋል። የማይወጡት መከራ ውስጥ ፈጣሪ ያስገባቸዋል። በኦርቶዶክስም ብትወስዱ፣ በፕሮቴስታንትም ብትሄድ፣ በክርስትናው በሙስሊምም ብትወስደው ከዝሙት ጋር የተገናኘ ነገር ለህይወት ከባድ አደጋ ነው። በተለይ ደግሞ በእስልምና ስትሄዱ እኔ ያው የእስልምናውን part ስለማውቀው ነው እና በቃ ላተቅረቡት አትቅረቡት ነው የሚለው። Of course ሁላችንም ከዚህ ችግር ወጥተናል ለማለት ፈልጌ ሳይሆን እያንዳንዱ ሰው ችግር ይኖርበታል። ግን እዛ ውስጥ ዘውታሪ ሆኖ መኖር፣ እንደ ሐላል ማየት፣ እንደ normal ጥፋት መውሰድ ከባድ ነው እና በጣም ልንጠነቀቅ ይገባል የሚል ነገር ነው። ያው ሄኖክ በጣም በሰፊው
እውነት ነው መንሱሬ። ምናልባት ከዓለማዊ ነገር ጋር ይሄ ጋብቻን በተመለከተ religious ነው ብዬ የማምንበት አንዱ ነገር በጣም የሚያስደንቀኝ ነገር አለ። አሁን በዓለማዊ ነገር እንግዲህ አንድ ሲደመር አንድ ስንት ነው የታወቀ ነው። አንድ ሲደመር አንድ ሁለት ነው። ወደ spiritual life ደግሞ ስትመጣ ባልና ሚስት ከተጋቡ በኋላ አንድ ስጋ ይሆናሉ ነው የሚለው። አንድ ነው መጽሐፍ ቅዱስ ወይ ደግሞ spiritual ዓለም የሚያቀነኛ እንደ አንድ ሰው ነው። አንድ ሲደመር አንድ is equal to one ነው የሚሆነው ማለት ነው፣ በ spiritual ዓለም ጋብቻን በተመለከተ ማለት ነው። ስለዚህ አንድ ሰው ከሆነ ሴት ጋር ግብረ ስጋ ማድረግ የሚጀምረው ካገባ በኋላ ነው። መጽሐፍ ቅዱሳዊ ነው ይሄ። ሴቷም እንደዚሁ። ስለዚህ ይሄ ሰውዬ ወይ ደግሞ ሴትዮ ማመንዘር ከጀመረች የሌላ ሰው spirit እየተካፈለች ነው ማለት ነው፣ ወይ ደግሞ ያ ሰውዬ ማለት ነው። ስለዚህ wrong ነው። እግዚአብሔርም ቢሆን በእኛ በመጽሐፍ ቅዱሳችን ፊቱን ከሚያዞሩበት ነገሮች አንዱ cheat ስታደርግ ነው። ገብቷል። ስለዚህ ከዛ ሰውዬ ጋር ይዛ የምትመጣው በሽታም አይደለም፣ spiritual ዓለም ላይ ያሉ መጥፎ መናፍስትንም ይዛ ትመጣለች ወይ ይዞ ይመጣል ወደ ቤቱ ጎትቶ። ምክንያቱም የተፈቀደ ነገር አይደለም። ስለዚህ ቤቱም ከዛ በኋላ በረከት አይኖረውም። So ሁላችንም ታማኝ እንሆን ነው። ሁለተኛ እግረ መንገድ ግን ካነሳው አይቀር high school ተማሪዎች ወይም ደግሞ elementary ም ሊሆኑ ይችላሉ። በተለይ ሴቶች post pill የሚባል ነገር አለ። ታውቅ ከሆነ አላውቅም። በሬዲዮ እኔ ትላንትና ሲሄድ ባለሙያዎች ሲያብራሩ ሰምቼ በጣም ነው shock ያደረኩት።
ምንድን ነው?
በእውነት ሴክስ አሁን እንደ normal ነገር እየተቆጠረ ነው። Post pill ማለት ሴቶች just እንዳያረግዙ ሴክስን ድንገተኛ ድንገተኛ ለሚፈጠር እርግዝና እንዳይፈጠር የሚያደርግ መድኃኒት ነው። Actually እንግዲህ ባለሙያዎቹ more ያብራሩታልና ዶክተሩ ሲናገር፣ no ዶክተር ሳይሆን የፋርማሲ ባለቤት የሆነች ፋርማሲ ስትናገር እኔ ጋር almost ብዙ ሰው ይመጣል፣ ተማሪዎች ናቸው። ይሄ ማለት post pill ተጠቀምክ ማለት ሴክስ አድርገሃል ማለት ነው። ስለዚህ የአስራ ምናምን ዓመት ልጆች ምናምን ምናምን ናቸው። አሁን ላይ እንደ normal መደበሪያ እየተቆጠሩ ነው ያሉት።
እንዳይወልዱ ነው የሚያደርጋት።
ስለዚህ ለእኔ በጣም ነው ያስደነገጠኝ። በጣም የሚያሳዝን ጊዜ ነው። አዎ ማለት የእርግዝናው እንዳይፈጠር ያደርገዋል ማለት ነው። ይሄ ግን በሆነ ስህተት ከአመታት አንዴ ለሚፈጠር ድንገተኛ ሴክስ የሚሆን ነገር እንጂ ይሄ እንደ መደበሪያ በየሳምንቱ የምትወስደው መድኃኒትም አይደለም። ስለዚህ አሁን ላይ ፋርማሲስቶች ከሚናገሩት ነገር አንጻር በየቀኑ የሚሸጠው ነገር አንዱ post pill የሚባለው መድኃኒት ነው እና እውነት መንግስት እዚህ ውስጥ እጁን ቢያስገባ፣ awareness ቢፈጠር፣ የሚያስደነግጠው ደግሞ የ15 ዓመት፣ የ16፣ የ17 ዓመት ልጆች ናቸው እዚህ ውስጥ involve የሚያደርጉት እና በእውነት ትውልድን ማዳን ነው ብዬ አስባለሁ። የእግረ መንገድ ሀሳቡ ከተነሳ አይቀር ላንሳ ብዬ ነው።
እንደ definitely በጣም እኔ እኮ ይህንን ጉዳይ በጣም በቀን በቀን already ዛሬም አንድ ሁለት ሰዎች ጋር ደውያለሁ። በትክክለኛ የሆነ መረጃ ይዘውልኝ እንዲመጡና ሐኪሞቹ ራሳቸው በተለይ HIV ላይ ለምን መሰለኝ ነው፣ ድሮ HIV ይሄ እንትኑን ለመግዛት ያው ስሙን ከጠራው እሷን part ወስደው ወደ ሌላ ነገር ስለሚያስገቡት ነው። እና የመከላከያውን ነገር ወንዱ ለመግዛት simply ሂዶ ከሱቅ pick ያደርጋል። ገብቶሃል? ቀላል ነገር ነው። አሁን ሲጀመር በየቦታውም ያለ አይመስለኝም። አንድ ሁለተኛ ዋጋውም ተወደዋል። ሶስተኛ እንትን ነው የሚሆነው፣ እፍረትም ተጀምሯል። ድሮ ዝም ብለህ እንደ ቆሎ pick ልታደርገው ትችላለህ። ማንንም ምንም ነገር አያፈራም። አሁን ግን ሰው መፍራት ጀምሯል። እና በተቻለ መጠን ከዛ ህይወት መውጣት ነው የመጀመሪያው ከዛ ህይወት መውጣት ነው። በቃ እንደ ኃጢአት፣ በቃ ትልቅ ኃጢአት ነው ብለው ነውም ደግሞና ያንን ማሰብ first። ሁለተኛው ደግሞ ማሻሻያ የለውም። Of course አድርጉ እያልኩ አይደለም። ያንን ቢሆንም ደግሞ ጥንቃቄ ማድረግን የመሰለ ነገር የለም። ያን እኔ appreciate አላደርገውም። Plan A አለማድረጉ ነው። ነገር ግን ገፍቶ የመጣ ነገር ከመጣ ጥንቃቄ አድርጎ ለህይወት ማሰብ። ለምን እኛ responsible ይኖርብናል። ዛሬ ትዳር ባይኖረንም ነገ ትዳር ይኖረናል። ልጆች ይፈጠራሉ፣ ቤተሰብ ይኖረናል። ብዙ responsibility አለብን። በተለይ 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 በዚህ የራሳችን የሆነ ሰው ያለን ሰዎች እና ይህንን ከብዙ ነገር ጋር አያይዞ ማውራት ይቻላል። ግን ያው ይሄ የመከረኛ record የሚሉት ነገር ስላለ ቆራርጦ ደግሞ ወደማይሆን ነገር እንዲህ አውጥቼ ማውራት የማልፈልጋቸው ብዙ ነገሮች አሉ እና ይህንን ምንም ድፍረት ያለው ሰው፣ በትክክል ማስረዳት የሚችል ሰው ሰሞኑን አመጣና በትክክል እንዲናገር፣ ይሄ ከሆቴሎች ጋር ተያይዞ፣ ከ guest house ኦች ጋር ተያይዞ በቃ መጠንቀቅ መቻል አለብን፣ መኖር መቻል አለብን። That's it። ለምን የሆነች ደቂቃ ደስታ ነገር ጥንቃቄ ይፈልጋል። እያንዳንዳችን በተለይ ልጆቻችን almost በቃ ከ15 ዓመት በላይ ከሆኑ ይህንን ነገር በግልጽ መነጋገር መቻል፣ በተለይ ማሚ ከልጆችሽ ጋር ስለዚህ ጉዳይ ማውራት መቻል አለብሽ፣ ለወንድየውም ለሴቱም። ለምን የ15 ዓመት ልጅ እና የ18 የ20 ዓመት ልጅ በዚህ ዘመን ምን ደረጃ ላይ እንደተደረሰ እንደሆነ እናንተ ታውቃላችሁ። እና በግልጽ መነጋገር፣ እናት ከልጇ ጋር ስለዚህ ጉዳይ አስቀምጣ ማውራት፣ በቃ ወንድ ልጅ ትዳር እስክትይዝ ድረስ ሴቷ ለእንደዚህ አይነት ነገር ራሷን አጋልጣ መስጠት እንደሌለባት እና ክብሯን ጠብቃ ነው።
ባሏ ጋር መሄድ ያለባት የሚለውን ነገር more አይምሯ ውስጥ እንዲገባ። እኔ በዚህ ጉዳይ በጣም ደስ የሚለኝ ምንድን ነው፣ ወደ ሶማሊያ አካባቢ ስትሄድ የሆነ የሚያደርጉት ነገር አለና እሱ ባህል ሁሉም ዓለም ላይ ቢኖር ደስ ይለኛል። ሁሉም የኢትዮጵያ ውስጥ ሰው ከማግባቱ በፊት ሌላ ነገር ላድርግ እንኳ ቢል ይሄ ማድረግ አይችልም። እንትኑ ቃል በቃል አዲስ እያደጉ ያሉ ልጆች የተፈጠረው ከዚህ በፊት የሆነው ምንም ልታደርገው አትችልም። ግን እድለኛ ሆኖ ትዳር ሳይኖረው ያ ነገር already hold አድርጎ የተቀመጠች ሴት ልጅ ግን በቃ ከዛ ክብር ጋር ወደ ባሏ ስትሄድ፣ እኔ አሁን ማገባት ሴት በዛ አይነት ወይ ባገባ ምን ያክል respect ሰጣታለሁ። ስለዚህ ለተወሰነች ለደቂቃ ለሰከንድ ጉዳዮች በዚህ ነገር ላይ ጥንቃቄ እንድታደርጉና ያ ብቻም ሳይሆን ደግሞ lose የምናደርገው ህይወታችንን ማጣት ደረጃ እየተደረሰ ነው እና ያ ነገር ከሚፈጠርብን ጥንቃቄ ማድረግ ይሻላል የሚለውን ለመናገር ነው። ሌላ ሀሳብ ያልሰጣችሁ ሰዎች ሀሳብ ስጡ። ብዙ ሰው guest ልኳል። ራይል የምትይው ነገር ካለሽ አውሪ። ስመኝ ነው የሚለው፣ ስመች mute ላይ ነህ። ሀሳብህን።
እንዴት ናችሁ? እንደምን ዋላችሁ?
አይ ደህና ነሽ ወይ?
ጊዜ አለሁልህ። ራሄል፣ አርቲስት ራሄል ተክሌ ነኝ። እንደምታውቀኝ አይደል?
አዎ፣ የአሜሪካዋ ነሽ አይደለ? ቡና
አሜሪካ አርቲስት ራሄል ተክሌ ይባላለው። እዚህ የጀበና ቡና ይዤ በየቦታው ዞር ዞር እያልኩ ነው። እየተለመደ ነው። አሳሳቢ ነገር ነው በብዛት ማለት ነው። እና እንዳልከው ምንም የሚያሳፍር ነገር የለም። ለማስተማር በየቦታው መቀመጥ ያለበት ነገር በየቦታው እንዲቀመጥ ለማድረግ ምንም የሚያስፈራ ነገር ያለ አይመስለኝም፣ ወይም ነውር አይደለም። እና በጣም ጥሩ ሀሳብ ነው። በትዳር መልኩ ካልክ ደግሞ እኔ ራሴ ምስክር ነኝ። እሱን ሌላ ጊዜ አወራዋለሁ። ይህ ርዕስ በጣም ከባድ ነው። እኔም ያለፍኩበት ነገር ስለሆነ አንድ ቀን ምናልባት አወራው ይሆናል በዚህ በአንተ ላይ፣ ምክንያቱም ጥሩ ትምህርት ስለሚሰጥ ጥሩ ነገር ስለምታነሳ በዚህ ዙሪያ እናወራለን። ምክንያቱም ብዙ ነገር አሳልፌያለሁ፣ ብዙ ነገር አይቻለሁ እና ልጆች በጣም ነው የሚጎዱት። ከምንም በላይ ልጆች ይጎዳሉ። እና ከትዳር ከመግባታችን በፊት ማሰብ፣ ከዛ በኋላ ደግሞ ለመለያየት አለመቸኮል።
ሰዎች ካላችሁ ዶክተር ወይ እኔ ሐኪም ኢትዮጵያ ውስጥ ያለውን በተለይ ከቶ ሀሳብ መስጠት ይችላል። ለምን ይሄ በጣም የሁላችንም ጉዳይ ስለሆነ ምናልባት 400 ወይ 500 ሰው ሊሆን ይችላል የሚሰማው አውቃለሁ። Game እኔ ብጫወት 2000 ሰው ቁጭ ብሎ እንደሚያይ አውቃለሁ። ግን ብዙ ጊዜ ቁም ነገር ላይ ሰዎች ብዙ አይመጡም። ቢሆንም ግን እኔ አይደለም 400-500 ሰው ይቅርና 50 ሰው ሰምቶ አምስቱ ሰው ይሄ ነገር በቃ እዚህ ህይወት ውስጥ ነው ያለሁትና ከዚህ ህይወት መውጣት አለብኝ ብሎ ራሱን አሳምኖ መውጣት ለእኔ አደርግ የሚል መልእክት ነው የማስተላልፈው። ነገር ግን በዚህ ዙሪያ በአካል የማውቃቸው ሰዎች አሉ። እነሱ መጥተው ደግሞ ነገ ከነገ ወዲያ ሀሳብ እንዲሰጡበት አደርጋለሁ። እናወራበታለን። ለምን ይሄ በጣም የሚጠቅም ነገር ስለሆነ ለሁላችንም ለማህበረሰቡም የሚጠቅም።
አዎ፣ በተወሰነ ደረጃ እየሰማሁኝ ነው።
እሺ፣ በዛ ላይ አጭር ሀሳብ ካለ መግለጽ ትችላለህ።
ያው ያነሳቸው ሀሳቦች በጣም አሪፍ ናቸው። አንድ ሶስት አራት ሀሳብ ናቸው። አንደኛው ያው በኤችአይቪ ኤድስ ዙሪያ አሁን ላይ ያለበት ነገር ነው። ማለት አሁን በ social media ውም or ሰዎች ለሰዎች communicate አድርገው እንደ ድሮው እዚህ ላይ ደርሰዋል፣ እንደዚህ ይሄን ያስከትላል ምናምን የሚለው information ቀርቷል። ድሮ ላይ አሁን በትምህርት ቤት ሁሉ ነበረ ገና ከህፃንነት ጀምሮ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው። አጠቃቀሙን የኮንዶም አጠቃቀም እንኳን ድሮ ይነገር ነበር። አሁን ላይ ያለው ግን አይነገርም። ምክንያቱም በ social media or በሌላ ይከታተላል ምናምን ነገር ስለሚባል ማለት ነው። ግን ከግንዛቤ እጥረት በጣም በሽታው እየተስፋፋ ነው። በቃ ቁጥሩ ላይታወቅ ሁሉ ይችላል። ምክንያቱም ሐኪም ቤት ሂዶ እንኳን check የሚያደርግ የለም። በባለፈው እንግዲህ አንድ የክልል ሪፖርት ኮንዶም 150 ብር ገብቷል ይላል። ድሮ ላይ እንኳን 3 ብር እያለ የሚጠቀመው ያን ያክል ነበር። አይደለም አሁን 150 ብር ገዝቶ የሚጠቀም ማለት ነው። እና የሰው ልጅ ጤንነቱ አደጋ ላይ ነው በዚሁ በበሽታው ዙሪያ ማለት ነው። እና እንዳልከው ዶክተሮች or ሊቃኖች ይህንን ነገር ትምህርት ሰጥተው እንደገና motivate ቢያደርጉት ከትምህርት ቤት ጀምሮ የዚህ በሽታ ገዳይነት ለሁሉም የህብረተሰብ ክፍል ቢነገር በጣም አሪፍ ነው። እንደ አዲስ በቃ ይሄ ለማስተማር ራሱ ከዜሮ ነው እንደገና መነሳት መቻል ያለብን ማለት ነው። ግንዛቤው ጠፍቷል። በቃ በሽታው እንደጠፋ ተደርጎ ነው አሁን እየታሰበ ያለው። እና ይህ ችግር ደግሞ በሀገርም በትውልድም ጎጅ ነው የሚለውን ነው። ከዛ በተጨማሪ ደግሞ በትዳር ላይ ያልከው ደግሞ እሱም ብዙ ችግር አለ። አሁን ሰው መጋባት የሚፈልገው ማለት አሁን ፌስቡክ ላይ or ሌላ በቃ ማህበራዊ ሚዲያ ላይ ያየውን ነው። በእንትን በአስተሳሰብ ደረጃ ያን ነው የሚያስበው ታውቃለህ። ያየውን ነው በቃ ይሄ social media ላይ ያየውን ኑሮ ነው መኖር የሚፈልገው ከመጋባቱ በፊት ማለት ነው። በቃ ይሄን ነገር እኖረዋለሁ ብሎ ነው የሚያስበው። ነገር ግን ገብቶ ሲታይ ግን አይደለም፣ ሌላ ነው። በጣም ብዙ challenge አለበት ማለት ነው። ሴቷ ምናልባት በቃ ያየችውን even if በቃ ሆሊውድ ፊልም ያየችውን ኑሮ መኖር ትፈልጋለች። በቃ ከዛ ከወንድየው የምትፈልገው ከሆሊውድ ፊልም ያየችውን ያኗኗር style ነው መኖር የምትፈልገው ማለት ነው። ወንድየውም ደግሞ ሴቷን ሲፈልግ በቃ ከዛ ያየውን በቃ እኖረዋለሁ በቃ ከእሷ ጋር ከሆንኩ ምናምን ነገር ብሎ ያስባል። ነገር ግን አይደለም። በቃ ጥረህ ግረህ ነው ተሳስበህ ምን ብለህ ለፍተህ ተግተህ ነው በቃ ልትኖር የምትችለው ማለት ነው። ከዛ ደግሞ በአቅሚቲ በቃ የአቅምህን ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ የሚባል ነገር አለ። በቃ የአቅምህን ተሳስበህ አንተ ለእሷ እሷ ለአንተ ምንም በቤተሰብ ውስጥ የኔ የምትለው ነገር የለም። በቃ ከተጋባ በኋላ ማለት ነው። በቃ ሳይኖር እንኳን ማለት ካለ የኔን አንድ ነገር ልንገር፣ በቃ ከሌለኝ ካለኝ የሁለታችንም አንድ ልብስ ልገዛ ከሆነ ካለኝ የራሴን ባስክ ማነው የእሷንም የኔንም ብገዛ ደስ ይለኛል። ከሌለኝ ግን ቅድሚያ የእሷን ብገዛ ደስ ይለኛል። ቤት ይዤው ገብቼም ደግሞ የእሷን ገዝቼው በቃ ይሄን ላንቺ አምጥቼልሻለሁ ምናምን ነገር ስላት የአንተስ ነው የምትለው ቀድማ ማለት ነው። አሪፍ ነው ምናምን ምናምን ከማለቷ በፊት ያንተስ ትላለች። እና ያ ነው በቃ ትዳር እንደዛ በሆነ
ምንድን ነው የምትሰራው? ሙሉነህ? Nice good። በጣም አመሰግናለሁ ሙሌ። የህይወት ታሪክንም በደንብ ጥሩ አስተማሪ ነገር ነው የነገርከን። አሌክስ።
Yeah, oh መንሱር በመጀመሪያ ጊዜ ቢስሚላህ ራህማን ራሂም፣ ወላሂ እኔ በመጀመሪያ ጊዜ እኔ ሀሽም ነኝ። አሌክስ በጣም ነው የምታቀኝ። መንሱር።
ኦ ማሻአላህ።
በጣም ነው የምታቀኝ። በቪዲዮ ተታይተናል። ከአንዴም ሶስቴ አራቴ ቤቴ ውስጥ መጥተሃል። Thank you obboleessa kiyya, galatoomi siin jaa፣ በጣም ነው የማከብርህ ውድ ወንድሜ መንሱር። ለታናሽ ለወንድም፣ ለህፃናት፣ ለምን ለትምህርት ቤት፣ ለዩኒቨርሲቲ፣ ለሁሉ።